አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ ንጽህናችንን እንዴት መጠበቅ አለብን የሚለውን ነው። አብራችሁን ቆዩ። ንጽህናችንን መጠበቅ በዲናችን የታዘዝነው ነገር እንደሆነ ታውቃላችሁ? መላኢኮች ንጽህናውን የሚጠብቅ ሰውና ጥሩ ጠረን ያለውን ቦታ እንደሚወዱ ታውቃላችሁ? ስለዚህ እናንተም ንጽህናችሁን መጠበቅ አለባችሁ። በየሳምንቱ ገላችሁን መታጠብ፣ እንደ ከኔተራ ያሉ የውስጥ ልብሶችን በየጊዜው መቀየር፣ እንዲሁም ምግባችሁን ከበላችሁ በኋላ ልትተኙ ስትሉና ከእንቅልፋችሁ ስትነሱ ጥርሳችሁን መፋቅ አለባችሁ። እሺ። እንዲሁም ሌላ ምን ማድረግ አለባችሁ መሰላችሁ ልጆች? ምግብ ስትበሉ ልብሳችሁ ላይ ሆነ ምንጣፍ ላይ አታንጠባጥቡ። እንዲሁም ከመብላታችሁ በፊትና ከበላችሁ በኋላ እጃችሁን መታጠብ አትርሱ። እሺ። ረሱላችን ሰለላሁ ዐለይሂ ወሰለም ሁሌ ጁሙዓ ጁሙዓ ጥፍራቸውን ይቆርጡ ነበር። እናንተስ እንደ ረሱል መሆን አትፈልጉ? ስለዚህ ፋሽን ነው ያምራል እያላችሁ ጥፍራችሁን ከማሳደጋችሁ ይልቅ እናንተም እንደ ረሱላችን ሰለላሁ ዐለይሂ ወሰለም ጁሙዓ ጁሙዓ ጥፍራችሁን ቆረጡ። እሺ። እንዲሁም ሽንት ቤት ተጠቅማችሁ ስትጨርሱ ሁሌም ኢስቲንጃ ማድረግ አትርሱ። ልብሳችሁን ሽንት እንዳይነካ ተጠንቀቁ። ለዛሬ ያዘጋጀሁላችሁ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ቆዩ። መብራት ሲጠፋ ምን አለበት ደብተር የሚበራ ቢሆን ነበር ብላችሁ አስባችሁ ታውቃላችሁ? እናንተ ይህንን ካላሰባችሁ ቤኪ ሽሮደር የምትባል አንዲት ታዳጊ ሴት ልጅ አስባለች። በ1974 ቤኪ ሽሮደር አንጸባራቂ ወረቀትን ፈልስፋ ነበር። አንድ ቀን 10 ዓመቷ ሳለ እናቷ መኪና እየነዳች እሷ የቤት ስራዋን እየሰራች ነበረ። እየመሸ ሲሄድ ለምንድን ደብተሬ የሚያበራበት መንገድ አልፈልግም በማለት መፈላሰፏን ጀመረች። በጨለማ የሚያበራ ፎስፈረስ ወይም ኬሚካል በመጠቀም ብዙ ሙከራዎችን አድርጋ ሰሌዳ ላይ ፎስፈረስ በመጠቀም በጨለማ የሚያበራ ሰሌዳ ወይም ወረቀት ፈልስፋለች። በዚህም የአሜሪካ ተሸላሚ ሆናለች። አይገርምም? እናንተም የሚመጣላችሁን ሀሳብ ወደ ተግባር አውሉ። እሺ። የዛሬው እኛ ጊዜ የተሰኘው ፕሮግራማችን ይህ ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ቻው ልጆች።